አይሉኝም። አሁን እህቴ ትስመኛለች ከሰዎቹ ፊት ሙጫ ነሽ አይሉኝም። እኔ ደስ ነው የሚለኝ።
የሚስቁሽ ትልቅ ስለሆነ ያውቃሉ፣ ግን እነሱ ትንሽ ስለሆነ አያውቁም። እነሱ እኮ
በእናትህ አትደራደር።
እናቴ በእናቴ አልደራደርም። እኔ ያልኩሽ አሁን ያልኩሽ የእነሱ ጓደኞች ትንሾቹ ትንሾቹ ይስቁብኛል። እናቴ የሰማይ ነው ደግሞ
ያንተ ጓደኛ የሚያውቁ በቲክቶክ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ የሆናችሁ like እና subscribe ማድረጋችሁን እንዳትረሱ። ዛሬ የሆነ ቪዲዮ ተመለከትኩኝና ሳኩኝም አለቀስኩኝም ማለት ነው። እሱ ማን ነው? የሀያት አብዱ ልጅ ማለት ነው። የሀያት አብዱ ልጅ ወሎ አዲስ ጀማሪ YouTuber ናቸው። ما شاء الله ግን ታዋቂ ናቸው ማለት ነው። እና እናቱ ጋር ቪዲዮ እየሰሩ ነው ማለት ነው። እናቱ ጋር ቪዲዮ እየሰሩ ሳመችው። የሆነ ደስ የሚል ንግግር ሲናገር ስለ እንትን ስለ ረመዳን ምናምን የእንደዚህ አይነት ነገሮች ላ ሙስረ ረመዳን አላህ አክበር ማለት ምንድን ነው በሚል ጥያቄ ስጠይቀው ጥያቄውን በአግባቡ መለሰ ማለት ነው። እና ያንን ጥያቄውን በአግባቡ ሲመልስ ደስ ብሏት እናት ስለሆነች ደስ አላትና ሳመችው ማለት ነው። ሳም አረገችው በደስታ። ሳም ስታረገው እሱ ደግሞ አትሳሚኝ አትሳሚኝ፣ ለምን ጓደኞቼ ይስቁብኛል፣ ምን ችግር አለው? እኔ እኮ እናትህ ነኝ፣ በስምህ ምን ችግር አለው ትለዋለች። አይደለም ይሄን ቪዲዮውን ስለሚያወጡ ጓደኞቼ እናትህ ሳመችህ አንተ ሙጫሌ ነህ እንዴ ሙጫሌ ነህ እንዴ ብለው ይስቁብኛል። ይሄን ቪዲዮ አጥፊ ያለ ተጨቃጨቁ እኮ ተጨቃጨቁ፣ አይገልጸውም። አጥፊ አላጠፋም፣ አጥፊ አላጠፋም፣ እናትም እኔማ ይሄን ቪዲዮ ቤተሰቦቻችን ይውልን በማለት ያንን ቪዲዮ ያለማጥፋት ወደ ዩቱብ ለቀቀችው። ዩቱቧን ዛሬ ነው የተከታተልኩኝና አንዳንዴም ሳኩ፣ አንዳንዴም ደግሞ አለቀስኩኝ። ሆነ ለመናገር በጣም ነው የሚገርመው ማለት ነው። እና አቡረዛቅ ነው አብዱረዛቅ ነው ማነው የምትለው አብዱዬ ማለት ነው። አቡድዬ የኔ ውድ እናትህ በስምህም በመታህም እናት እናት ናት። የፈለገውን የማድረግ መብት አላት። ማንም ደግሞ እንትን አይልህም። እናትህ ሳመች ብሎ የሚያሳቅሰው የለም። እናትህ እስከሆነ ድረስ መሳም ምንም ችግር የለውም። እናትህ ብስምህ ብታቅፍህ ለምን እግርህ ተንዘልዝሎ ማለት ነው ብታዝልህስ ማን ይስቅብሃል? እናትህ እኮ ናት። እናትህ ብዙ መከራዋን አሳይታ በስደት በአረብ ቤት የሸቃላሊ እየተባለ ይሄ የሸቃላሊ እኮ ነው እየተባለ ስንት ነገር ሁና መሰለህ እናትህ አንተን ስታሳድግ በአረብ ቤት ክርትት ብላ ያሳደገህ እናትህ ብስምህ ምን ችግር አለ? ሳም ብታረገህ ምን ችግር አለ? ማሪዋ ብስምህ ችግር የለውም እኮ እናትህ እንኳን መሳም አይደለምና አዝላ ብትዞርህ እናትህ ናት። ማን አለህ? እናትህ እንግዲህ ማን ይስምሃል ሌላ እናትህ ያልሳመችህ ማለት ነው። እና አይስቁብህም፣ አይስቁብህም፣ አትፍራ። ቪዲዮ ደግሞ ስትሰራ ነጽነት ኑሮህ ስራ፣ ነጽነት ኑሮህ ያለ ፍረት ሰው ይለኛል ሰው ይሄን ይለኛል ብለህ ያው ክፉ ንግግር እንጂ ንግግሮችን አትናገር እንጂ አትሳቀቅ። ስራ እናትህ ጋር እናትህ የምትልህን ስማ እና ማንም እናትህ ሳመየው እናቱ ሳመየው ብሎ የሚስቅብህ የለም። እናትህ ሳም ስታረገው እኛ ደስ ነው ያለን ተመልካቾቻችሁ ማለት ነው የምንከታተላችሁ እኛ ደስ ነው ያለን። ግን ትንሽ ከፍቶናል። ትንሽ የከፋን ምንድን ነው? አንተ እናትህን አትሳሚኝ ይስቁብኛል ባልከው ትንሽ ከፍቶናል። እናትህን ይቅርታ እንዲጠይቅ ይሄ ቪዲዮ ካደረሰህ እናትህን ይቅርታ አድርግ። Comment ም ጽፌልሃለሁ። Comment ማንበብ ባትችል ድምጤን ስማኝ። እናትህን ይቅርታ ጠይቃት ማለት ነው። እናትህን አሁን እንደዚህ ይስቁብኛል አትሳሚ ምናምን ብለህ እናትህን ስላመነጫጨካት እናትህን ይቅርታ ጠይቅ። እናትህን ይቅርታ መጠየቅ አለብህ። አጥፍተሃል። አሁን እዚህ አንድ ትልቅ ጥፋት አጥፍተሃል። ለምን ብትል እናትህ ብትስምህም ዝም ነው እንጂ ማለት ያለብህ አትሳምኝ ይስቁብኛል ማለት የለብህም። እናትህ እስከሆነ ድረስ ማለት ነው። እና እናትህ እንኳን መሳም አይደለምና አሁን ባለህበት ሀቻለች ሀንዛ አዝላ ብታንዘባልህ ማንም አይስቅብህም። እናትህ ናት። ብዙ ነገር ያሳለፈኝ፣ ብዙ ነገር ያየ፣ ብዙ ነገር የሆነ ይልህ ድክም ያለ ይልህ እናትህ እኮ ናት።
ስንት ነገር የሆነ የለህ በአረብ ሀገር የሸቃላ ላይ እየተባልክ ቢርባት ሳበላ ሲጠማት ሳጠጣ ለአንተ ብዙ ነገር መጽዋት እናቷን ክፍል አድርጋ አሳድጋ እኮ ነው አሁን ኢትዮጵያ የገባችሁት ማለት ነው። ደስ ብሎህ እናትህ የፈለግከውን ነገር ቢጋላ ብትሄድ፣ የፈለግከውን ነገር ብታረግ እናትህ የኔ ይቅርብኝ ብላ፣ የኔ ይቅርብኝ ብላ አንተን ምርጥ አርጋ አሳድጋህ ነው፣ ነፍስ አውቀህ ነው የሄድከው። እናትህ ለአንተ ብዙ መጽዋዕትነት ከፍላለች በስደት። ሌላው ሌላው እንኳ በሀገሩ ነው በቤተሰቡ ነው ልጆችን የሚያሳድገው። ያንተ እናት ግን በስደት እየተንከራተተኝ ዛሬ ወጣይ ነገ አንዱ ስራ ዛሬ አንዱ ስራ በማለት አንተን አዝላ ሻንጣ ተሸክማ፣ አንተን አዝላ ሀማም አጥባ፣ አንተን አዝላ ቤት ከንሳ፣ አንተን አዝላ እቃ አጥባ ነው ያሳደገችህ ያንተ እናት ማለት ነው። እና ለእናትህ ይቅርታ የመጠየቅ ግዴታ አለብህ ማለት ነው። ይቅርታ የተደወለብኝ እና ለእናትህ ይቅርታ መጠየቅ አለብህ ውዴ ማለት ነው። እና እናትህን ይቅርታ ጠይቅ እሺ። እናትህ ብትስምህ ምንም ችግር የለውም እናትህ እስከሆነ ድረስ። እናትህ ብስምህ ሰላምን ትስምኛለህ ይስቁብኛል ብለህ ይህን መልስ ሁለተኛ እንዳትሰጣት። እናትህ የመሳም መብት አላት። አንተን ማን አላት አጎኗ? ብዙ ነገሯን ያጣየው ብዙ ነገርን ያሳለፈው እኮ ባንተ ነው አብዱዬ። ስለዚህ እናትህ ትሳምህ ምን ችግር አለው? እኛ ደስ ነው የሚለን ብታይ ስንከታተላችሁ ደስ ብሎን ነው የምንከታተላችሁ። እና ለምን እናትህን ለምን አትሳሚኝ ትላለህ? በዚህ አሁን ይቅርታ ጠይቅ እናትህን። ይሄ ቪዲዮ ካደረሰህ እናትህን እናቴ አፉ በይኝ አጥፍቻለሁ፣ መዋ እኔ ጓደኞቼ ይስቁብኛል ብዬ ነው እንጂ አጥፍቻለሁኝ ብለህ እናትህን ይቅርታ ጠይቅ። እናትህ ብስምህ የሚያሳፍር ነገር የለውም ሀቢቢ። ስለዚህ እናትህን ይቅርታ ጠይቃት። እናትህ ከፍቷታል። በጣም በኃይለኛው እያየችህ ነበር። ቪዲዮአችሁን እኔ እስከ መጨረሻው ተከታትያችኋለሁኝ። እናትህ በጣም ከፍቷት ትኩር ብላ በማየት በአይኖቿ ገልመጥ በማድረግ እያየችህ ነበረ እናትህ ማለት ነው። እና እናትህን ይቅርታ ጠይቅ። እናትህ ደግሞ እናትህ እናት ናት፣ ትሳምህ፣ የመሳም መብት አላት። ስለዚህ እናትህን ይቅርታ ጠይቅ። እኛ ደስ ብሎናል በምትሰሩት ቪዲዮ በጣም ደስተኛ ነን። እናትህን እናበረታታችኋል። እናትህንም አንተንም እኛ ለማየት ወደ ኋላ አንልም። እናንተ ጠንክራችሁ ጠንክራችሁ ሰርታችሁ ቪዲዮ ልቀቁ በቀን በቀን እንጂ ጠንክረህ ስራ እናትህ ጋር እንጂ እናትህን ቪዲዮ ላይ እንዲህ አታርጊ፣ ቪዲዮ ላይ እንደዚህ አትበይ። ስታዋጋም እናትህን ክልፍ ክልፍ አታርግ ሀቢቢ። ጠይብ የእናትህን ከላም ስማ፣ የእናትህን ንግግሮችን አዳምጥ። ስለዚህ እናትህን ይቅርታ የመጠየቅ ግዴታ አለብህ ማለት ነው። እና ይቅርታ ጠይቃት። ብስምህ ችግር የለውም። እናትህ አንተ ብዙ ነገር አይታለይ፣ ብዙ ነገር አሳልፋለይ፣ ብዙ ነገር አይታለይ፣ በአንተ ብዙ ነገሮችን አሳልፋለይ። ስለዚህ እናትህን የማክበር ግዴታ አለብህ። እናትህን እንደዚህ እኔ ስናገር ቅር እንዳይልህ። አሁንም እናትህን ይቅርታ ጠይቅ። እናትህን ይቅርታ መጠየቅ አለብህ። ብስምህም ደግሞ ምን ችግር አለው? ልጇም አይደለህ እንዴ? ማን አላት? ማንን ትሳም እንግዲህ ማን አላት አፊቷ? አንተ እኮ ነው ያለው ካፊቷ። እና ይህን ይመስላል ማለት ነው ቤተሰቦቼ። የሳዴ ዩቱብን ደግሞ subscribe አድርጉኝ፣ አበረታቱኝ። እነሱንም subscribe አድርጓቸው። የቻናሏ ስም ሀያት አብዱ ይላል። ሀያት አብዱ ብላችሁ search ካረጋችሁ፣ search ነው search ካረጋችሁ ታገኟታላችሁ ልጇ ጋር ማለት ነው። ልጇ ጋር ትመጣለች እና ሀያት አብዱ ብላችሁ ቻናሏን subscribe በማድረግ አበረታቷት እና ምርጥዬ ነው የሚሰሩት ልጇ ጋራ ደስ የሚል ቆይታ ነው የሚሰሩት። ልጁ ወጉ ይጣፍጣል፣ በጣም ደስ ይላል። እና ዛሬ እውነት ለመናገር አልቅሻለሁም ስቄያለሁም ማለት ነው አንዳንድ ቦታ ላይ። እና እናትህን ይቅርታ ጠይቅ። ቀጣይ ቪዲዮ ላይ እንግዲህ እናትህን ይቅርታ ጠይቀህ ልቀቅ ማለት ነው። ወዳችኋለሁኝ። እሷንም አበረታቷት፣ እኔንም አበረታቱኝ። ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝዝት ይበልልኝ። ይህን channel subscribe የማድረግ ወደ ኋላ እንዳትሉ አበረታቱኝ። Subscribe እያደረጋችሁ አብራችሁኝ እንዘልቃለን። ቤተሰብ ያልሆኑ ቤተሰብ ይሁኑ። ቤተሰብ ስታደርጉ ደግሞ የደወል ምልክቱን ተጫኑ። የምለቀው ቪዲዮ እንዲደርሳችሁ ይሆናል። ወዳችኋለሁ ቤተሰቦቼ፣ ሰላማችሁ ይብዛልኝ። Like፣ share፣ subscribe እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ my love ቤተሰብ bye bye። ወዳችኋለሁ።